ሰባቱ ቤተክርስቲያን ዙሪያ ላይ ድል ለነሳው ይላል። የእያንዳንዱን ለምሳሌ ለኤፌሶን ቤተክርስቲያን የተጻፈውን መጨረሻ ላይ ሲዘጋው ድል ለነሳው እያለ ነው የሚዘጋው ማለት ነው። ድል ለነሳው። ድል መንሳት ሲባል ምንድን ነው እሱ? ቤተክርስቲያን already ኢየሱስ ክርስቶስ ድል ነስቶልን ሄዶ የለም ወይ? መስቀል ላይ ሰይጣንን አሸንፎት የለም ወይ? ስልጣኑ ተገፎ የለም ወይ? እኛ ዛሬ ምን የሚያሸንፈን የሚፈታተነን ነገር አለ? ያለንበት ሁኔታ የሚገዳደረን ምን አለ ካልን አለ አለ። ለምን? ኢየሱስ ክርስቶስ ሰይጣንን ድል ያደረገው ያሸነፈው legally ህጋዊ በሆነው መሰረት ነው። ህጋዊ በሆነ መሰረት ነው። ስልጣኑ ተገፏል። አዳም አሳልፎ የሰጠው ስልጣን ተገፏል። በኢየሱስ ክርስቶስ ሞትና ትንሣኤ ስልጣኑ ተገፏል። አሁን ሰይጣን ስልጣን የለውም፣ ስልጣን የለውም። ግን የመጨረሻው ፍርድ አልተፈረደበትም። Still active ነው። እስካሁንም በእንቅስቃሴ ላይ ነው ያለው። ስልጣን የለውም፣ ህገወጥ ነው፣ ግን እየተንቀሳቀሰ ነው። የመጨረሻው ዘመን ደግሞ አለ፣ ፍርድ የሚፈረድበት፣ ወደ እሳት ገሃነም የሚጣልበት ጊዜ ይመጣል። እስከዛ ድረስ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደተጻፈው እርሱ ከሴቷ የሚወለደው ራስ ራሱን ይቀጠቅጠዋል፣ ደግሞ ጠላትስ ሰኮናውን ይቀጠቅጠ ይመታዋል አይደል የሚለው? ሰኮናውን። ያ ሰኮናው ማን ነው? በብሉይ ኪዳን ዘመን ቅዱሳኖች ነበሩ። መጨረሻ ላይ ደግሞ እስራኤል። ዛሬ ደግሞ ቤተ ክርስቲያንን የክርስቶስ እግር ናት፣ አካሉ ናት። በዚህ ምድር ነው ያለችው። ኢየሱስን ወክሎ ያለው አሁን ቤተ ክርስቲያን ነው። ስለዚህ ሴጣን ሁል ጊዜ ያሳድዳል ማለት ነው። ግን አይችልም፣ አያሸንፍም። ለምን? ራሳችን ማን ነው? ኢየሱስ ክርስቶስ ስለሆነ እሱ ጠላትን ድል አድርጎልን ስለሄደ ቤተ ክርስቲያን አትሸነፍም። የሚያግዛት የሚረዳት ሁልጊዜ ድልን የሚያጎናጽፋት በመካከሏ አለ። ነገር ግን እኛም ደግሞ ከኛ ከሚያግዘን ጋር፣ ከሚረዳን ጋር፣ ከጌታችን ጋር፣ ከአዳኛችን ጋር ልንተባበር ይገባናል ማለት ነው። እግዚአብሔር ከሚተባበሩት ጋር ነው የሚተባበረው። እሱ ready ነው፣ ሁልጊዜ ዝግጁ ነው፣ ፍቃደኛም ነው። ደግሞም የኛ ጉዳይ ግድ ይለዋል። ግድ የለሽ አይደለም። ለፍቃዳችን የሚተወን አይደለም፣ ግን ለፍቃዳችንም ደግሞ ይፈቅድልናል፣ ይረዳናል፣ ያግዘናል። ከኛ ጋር ነው ያለው። So ለዛ የሚሆንን ምክር ይሰጣል ማለት ነው። ድል ለነሳው የሚያገኘው ነገር አለ። ድል ካልነሳስ ከሽልማት ውጪ ነው፣ ባዶውን ነው ማለት ነው። መሸነፍ አለ፣ መቅረት አለ፣ መጥፋት አለ፣ ብዙ ዋጋ ተከፍሎ ማለት ነው። ለዛ እኮ ነው ሐዋርያው ጳውሎስ ሲናገር እኔ አገልግዬ አገልግዬ ተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ ይላል። የእኔ ተጣልኩ እንዳይሆን ያን ያህል ደክሞ መጣል አለ ማለት እኮ ነው አይደለ? ጳውሎስ እንደዛ ብሎ ሲነግር ያን ሁሉ ድካም ሄዶ ከሽልማት ውጪ መሆን አለ፣ ደግሞም ከህይወት ውጪ መሆንም ይመጣል። እኛ ስንኖር ለህይወት ብቻ አይደለም መኖር ያለብን፣ ለሽልማት ልንኖር ይገባናል ማለት ነው። ያንን ሲነግራቸው ድል ለነሳው ይላል። ምንድን ነው ያ ማለት? ድል የሚነሳ ነገር አለ ማለት ነው። ያየነዋል። ድል የሚነሳ ነገር አለ። ቅዱሳንን ሊያሸንፍ፣ ያገኙትን እድል ሊያስጥል፣ አሸናፊዎች እንዳይሆኑ የሚገዳደር የሚመጣ against force አለ ማለት ተቃዋሚ force፣ negative action ወደኛ የሚረጭ መንፈስ አለ። ይሄኛው ምንድን ነው ካልን አንደኛ ሴጣን ይመጣል። ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሲናገር ሴጣን ሔዋንን እንዳሳታት ይላል። አሳቹ ሔዋንን እንዳሳታት፣ ማን? እባቡ ሔዋንን እንዳሳታት፣ ሔዋንን እንዳሳታት እናንተንም እንዳያስታችሁ፣ ለክርስቶስ ካላችሁ ቅንነት አይምሯችሁን እንዳያበላሽ፣ corrupt እንዳያደርጋችሁ። ሰው ለክርስቶስ ያለው እይታ ከተበላሸ የክርስትና ሕይወቱ ተበላሸ ማለት ነው። ኢየሱስ ክርስቶስ አዳኝ ነው፣ ጌታ ነው፣ ይወደናል አይደለ? ፍቅሩ ስለወደደን ነው። ስለ ፍቅሩ ነው የሞተልን፣ ስለወደደን። ፍቅሩ unconditional ነው። በሁኔታ ላይ የተመሰረተ አይደለም። በእኛ ማንነት፣ በእኛ ብቃት ላይ የተመሰረተ አይደለም። እንዲሁ ወዶናል። እንዲሁ ዓለምን ወዷል አይደለም የሚለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ይህንን እስካልተረዳን ድረስ ሴጣን ልክ ሔዋንን እንዳሳታት እያሳተን ነው ማለት ነው። ይሄ መረዳታችን ከፊል ከሆነ፣ በእኛ ብርታት ላይ ከተመሰረትን፣ የኛ መዳን በእኛ ብርታት፣ በእኛ ስራ፣ በዕለት ዕለት ምልልሳችን ላይ ከተመሰረተ አደጋ ነው። By the way እንሰራለን፣ መልካምን ነገር በጎን ነገር እናደርጋለን፣ እናገለግላለን፣ እንደክማለን። ያ ግን ለመዳናችን አይደለም፣ ስለ ዳን ነው። ይሄ ውጤት ነው፣ ስላገኘን፣ ህይወትን ስለቀመስን። ኢየሱስ ክርስቶስ ጌታ ነው። ነገር ግን የሆነ ነገር አድርገን በመዳናችን ላይ ተጨማሪ ነገር አስተዋጽኦ ለማድረግ አይደለም። እግዚአብሔር የእኛን ስራ በዛ ጉዳይ አይፈልግም። የሰው የጽድቅ ስራ ሁሉ የመርገም ጨርቅ ነው ነው የሚለው። So ሰይጣኑ ወይም እባቡ ሲያስት ሰዎችም ከአንተም የሆነ ነገር ያስፈልጋል ይላል። አንተም የሆነ አስተዋጽኦ ማድረግ አለብህ። ወንጌል ልትመሰክሩ ስትወጡ ታያላችሁ አይደለ? አዎ። እንዴት ዝም ብሎ ያለ ስራ ሰው ይጸድቃል? አንዱ ጥያቄያቸው አብዛኞቹ ጋር ያለው ምንድን፣ እንዴት ያለ ስራ የተወሰነ ነገር ቢሆንም እኮ ይላል፣ ቢሆንም እኮ እግዚአብሔር ካላበራልህ በስተቀር ምንም ሳትሰራ እንዲሁ በእግዚአብሔር ቸርነት ይዳናል ማለት ከባድ ነው። By the way ለዛ እኮ ነው ክርስቲያን ዘና ብሎ የሚኖረው። በቃ የኛ ስራ አይደለም ይሄ ስለበራልን ነው። ሌሎችስ ብዙ ተጨማሪ ነገሮችን ያደርጋሉ። ስለዚህ አንዱ ቅዱሳንን ከድል ህይወት የሚያጎላቸው፣ አሸናፊዎች እንዳይሆኑ የሚያደርጋቸው፣ ከጠላታቸው በልጠው እንዳይገኙ የሚያደርጋቸው ተጻራሪው ማን ነው? ሰይጣን ነው። ሌሎቹ እስካልን ሰይጣን ራሱ የሚሰጠው ለምሳሌ ኃጢአት። ኃጢአት ሌላው ቅዱሳንን ተሸናፊ የሚያደርግ ማንነት ነው። ኃጢአት ቅዱሳንን ተሸናፊ ያደርጋል። ሔዋን ጋር መጣና አሳታት፣ እባቡ አሳተ። እሱ ጋር ግን አልቆመም። የመጀመሪያው ስህተት ጋር ብቻ አልቆመም። ሰው ለምን እዛ ጋር አልቆመም? በቃ አንድ ጊዜ ተሳስተው ሳቱ አይደለ? ሳቱ፣ ያችን ፍሬ በሉ። ለምን አይቆምም? ለምን አላቆሙም? ለምን አልገባቸውም? Okay፣ እዛ ጋር ተሳሳትኩኝ ተሳሳትኩኝ አሉ። ለምን እዛ ጋር ኃጢአት መስራት የሚባልን ነገር አላቆሙም? ከዛ በኋላ ለምን ሰው ስራው ሁሉ መልካም አልሆነም? ለምን ስራው ሁሉ ቅዱስ አልሆነም? ያኛው እየጸጸተው፣ የጥንቱ እየጸጸተው፣ ከዛ በኋላ ግን ለምን ህይወቱን አላስተካከለም? ጠላት አይተኛም ማለት ነው። ቅዱሳንን የሚያሳስተው የሚያሳድደው አይተኛም፣ መቼም አይተኛም። ሁል ጊዜ እርሱ የእግዚአብሔር ራእይ ጠላት፣ ያ ማለት የቅዱሳንም ጠላት፣ የእኛን መቆም የማይፈልግ፣ የቅዱሳንን ክብር የማይፈልግ፣ የቅዱሳንን ማሸነፍ የማይፈልግ ነው። ከኤደን ገነት አስባረራቸው። እሺ ለምን አላቆምም? አይበቃውም? በቃ እኮ ሰው ከኤደን ገነት ተባረረ እኮ፣ ወደ መርገም ገባ፣ ከእግዚአብሔር ተለየ፣ መንፈሳዊ ሞት የሞተ ሆነ ሰው። አይበቃውም ሰይጣን? አላበቃም ግን በምን ደግሞ ፈተነው? በውስጡ ባሳደረው ዘር nature ማለት ነው። በውስጡ ባሳደረው ሰው መጀመሪያ የእግዚአብሔር nature አይደለ ተካፋዮች የሆን ነው። የእግዚአብሔር ማንነት ተካፋዮች ሆነን ከዛ ግን እግዚአብሔር ላይ ሲያምፅ ኃጢአተኛ ኃጢአት ምን ያደርጋል? አመፀኛ ያደርጋል። ሲያምፅ የሰይጣንን nature ተካፋይ ሆነ። So አሁን ያ nature ኡ አላስቀምጠው ይላል ማለት ነው። ምን የሚባል ነገር ተነሳ ውስጥ? ኃጢአት የሚል ማንነት፣ ኃጢአተኛ ማንነት በውስጡ በቀለ። በውስጡ በቀለ። So ያ ማንነት ያሳድደዋል ማለት ነው። አርፎ እንዳይቀመጥ፣ እግዚአብሔር ላይ እንዲያምፅ እያወቀ፣ እውነትን እያወቀ እውነት ላይ ግን ያምፃል። ኃጢአት ማለት እርሱ ነው። ኃጢአት እውነትን እያወቅከው እየተረዳኸው ታምፃለህ። ማመፅ ማለት ራሱ ምንድን ነው? እሱ እውነትን እያወቅክ ስታመፅ ማለት ስትተላለፈው፣ ስታደርገው፣ ሄደህ ስትወስደው ያንን action ታውቀዋለህ ታውቀዋለህ። እያወቅክ ግን ስታምፅ ኃጢአተኛ። So ቃየል ምን አደረገ ማለት ነው? አቤልን ገደለው። ከዛ እግዚአብሔር መጣና ኃጢአት መጀመሪያ ከመግደሉ በፊት ግን እግዚአብሔር ነግሮታል እኮ፣ ኃጢአት በደጅ ታደባለች፣ so እንዳትነግስብህ አይደል ያለው? እንዳትነግስብህ አሸንፋት፣ አንተ ንገስባት። ያቺ ኃጢአት ምን ልታደርግ ነው የምትፈልገው? ልታሸንፍ፣ ድል ልታደርግ ነው የምትፈልገው። ግን ትችላለህ። Still ከኤደን ገነት ተባሯል እኮ ሰው መንፈሳዊ ሙት ሆኗል። Still አሁንም ኃጢአትን no ማለት ይችላል። ኃጢአትን አላደርግም ማለት ይችላል። ለምን? ህሊና የሚባል ነገር አለን። ህሊና የሚነግረን ነገር ምንድን ነው? እሱ የትኛው ትክክል የትኛው ስህተት እንደሆነ ይነግረናል። ቃየል ምን አደረገ? ህሊናውን መተላለፍ መረጠ። የህሊናውን ድምፅ መተላለፍ መረጠ። So ኃጢአት ምን አደረገችበት? ነገሰችበት። ተሸናፊ ሆነ። አሁን ቃየል ድል መንሳት አይችልም። Already ምን ሆነ? ድል ተነሳ። ከዛ ምድር ምን የተረገመች ትሆናለች ላንተ፣ ፍሬን አትሰጥህም፣ ፍሬን ልትሰጥህ አትችልም። ተቅበዝባዥ ሆነህ ትኖራለህ ተባለ። አዳም ለብቻው ቃየል ለብቻው የመርገም ቃል ወጣበት። ያንን ስላደረገ ምድር ላንተ ፍሬን አትሰጥህም። በምድር ላይ ግን ምን ትሆናለህ? ተቅበዝባዥ ነው የምትሆነው። ለምን? እግዚአብሔር እየነገረው ምን ስላደረገ? እያም ስላመፀ፣ እየቻለ ወንድሙ ላይ አለመቅናትን እየቻለ፣ በፍቅር መመላለስን እየቻለ ውስጡ ላለው ማንነት ፈቀደ ፈቀደ። So ቅዱሳንን ዛሬም ማለት ነው በጌታ ሆኖ በእግዚአብሔር ቤት ሆኖ እያገለገልን የተለያየ ነገር እያደረግን የእግዚአብሔር ልጆች ሆነን even በአብ ቀኝ ተቀምጠን አሁንም በስጋ ውስጥ ምን አለ? ኃጢአት አለ። ያ ኃጢአት ድል እንዳይነሳን አስቀድመን ምን ልናደርግ ይገባል? ድል ልንነሳው ይገባናል ማለት ነው። ለዛ ነው ቅዱሳኖች የእግዚአብሔር ልጆች በእግዚአብሔር መልክና ምሳሌ ከእግዚአብሔር ተወልደን የክርስቶስን መልክ መስለን ደግሞ እሱ ብቻ አይደለም፣ መንፈስ ቅዱስ በእኛ ውስጥ አድሮ ነገር ግን ያልተገባቸው ስፍራ ላይ የሚገኙ ብዙ ቅዱሳንን ታገኛላችሁ። ለምን? ኃጢአት ስለገዛቸው። ግን ኃጢአት እንዲገዛን የእግዚአብሔር ፍቃድ ነው ወይ? አይደለም። ኃጢአት ሲገዛን ከክብር እንወድቃለን ማለት ነው። ከሽልማት እንጎላለን ማለት ነው። በአብ ፊት ሄደን በክርስቶስ የፍርድ ወንበር ከምንቀበለው ሽልማት እንጎላለን ማለት ነው። So ኃጢአት በእኛ ላይ እንዲነግስ ልንፈቅድለት አይገባንም። ቤተ ክርስቲያንን፣ ቅዱሳንን፣ የእግዚአብሔርን ልጆች ድል እንዳይነሱ የሚያደርጋቸው ነገር against spirit የሚመጣው ምንድን ነው ካለን ዓለም ራሱ ሌላ አደገኛ ነገር ናት። Cosmos ይለዋል። ይሄ ማለት ምድሩና ሰማዩ አይደለም። ዓለም በ system የተሳሰረች አይደለች? System ሟ ሁሉ ደግሞ ምንድን ነው? እሱ ኃጢአት ነው። እግዚአብሔር የለበትም። የእግዚአብሔር እቅድ የለበትም። የእግዚአብሔር ዓላማ የለበትም። ዓለም ብሎ እግዚአብሔርን መውደድ የለም። ስለዚህ ዓለምን የሚወድ ይላል እግዚአብሔርን አይወድም ይላል መጽሐፍ ቅዱስ ሲናገር። ዓለምን የሚወድ እግዚአብሔርን አይወድም። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16 ላይ ታገኙታላችሁ። ዓለምንና በዓለም ያሉትን አትውደዱ ነው የሚለው። ዓለምንና እግዚአብሔርን ጎን ለጎን አብሮ ማስኬድ አይቻልም። እኛ የእግዚአብሔርን መንግስት ወራሾች እንድንሆን የተጠራ ነው እንጂ ይህንን ዓለም እንድንወርስ አይደለም ክርስቶስ የሞተልን። በዚህ ዓለም እያለን ግን አንሸነፍም። ከዓለም በላይ አድርጎናል ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ከዓለም ላወጣችሁ አይደለም የመጣሁት አለ አይደለ? ከዓለም ላወጣችሁ አይደለም አለ። እዚሁ ዓለም ላይ እያለን የሚገዳደር አለ፣ ሊያሸንፍ የሚፈልግ አለ፣ ሰኮና ሰኮናን የሚል አለ። ግን እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ለፈቀዱለት፣ እንዲሰራብን ለፈቀድን፣ እርሱ ከእኛ ጋር ሆኖ ድል መንሳት ለሚፈልግ ሁሉ እግዚአብሔር አብሮት ነው። ስለዚህ ዓለምን መውደድ ብዙ ሰው አያስታውቀውም፣ እንዴት ዓለምን እየወደደ እንደሆነ አይገባውም። ገንዘብን መውደድ፣ ከእግዚአብሔር ይልቅ ዓለምን ማስወደድ፣ ከእግዚአብሔር ይልቅ even እራሳችሁ ስትወዱት ዓለምን እየወደዳችሁ ነው። የዓለምን ኑሮ፣ የዚህን ዓለም system ስትወዱት። ስለዚህ ዓለም ደግሞ በዚህ time በጣም በጣም በሚስብ ደረጃ ቀርቧል፣ present ሆኗል። Even ዴማስን ሲናገር ይህን ዓለም ወዶ ሄደ አይደለም የሚለው? ዴማስ ይህን ዓለም ወዶ ሄደ። ብልጭልጭ የሆነችዋ በዛም ዘመን ነበረ። እነ ቆሮንቶስ ግሪክ አካባቢ የነበሩ በጣም ዝነኛ የነበሩ የወደብ ከተሞች ሀብታሞች እንደ ዘመኑ በጣም ስልጣኔ ነበራቸው። ሲገባባቸው ለወንጌል ብለህ ለመስበክ ብለህ ገብተህ ብልጭልጩ ነገር የሚስብ ውጦ የሚያስቀር ዓለም በዛም ዘመን ነበረ። ስለዚህ ዴማስ በዛ ዓለም system ተስቦ ቀርቷል። ከማን ጎን? ከጳውሎስ ጎን የቀረው፣ by the way ከነ ሉቃስ ጎን የቀረው። እነ ጳውሎስ ያን ያህል ዋጋ የሚከፍል ሰው አጠገቡ ሆኖ ዴማስ ግን ቀርቷል። ስለዚህ ዓለም dangerous ነገር ነው። ድል እንድንነሳ፣ ቅዱሳኖች ድል እንዲነሱ፣ ተሸናፊዎች እንዲሆኑ፣ ከክብር እንዲቀሩ፣ የጌታን ሽልማት እንዳይቀበሉ ያደርጋል። ስለዚህ በዓለም ላይ መንቃት ይጠበቅብናል ማለት ነው። በዚህ ዘመን ደግሞ እጅግ በጣም በተዋበ መልኩ፣ በተቀነባበረ መልኩ፣ በሚመች መልኩ መጥቷል አይደለ? ዓለም ደጃችን ቤታችን ውስጥ ነው የገባው። Even ሚዲያው ካያችሁት እጃችን ላይ ነው ያለው። It's world፣ ዓለም ነው by the way። ቲቪውን ካያችሁት ዓለም ነው። Attract የሚያደርጋችሁ ወደ እግዚአብሔር አይደለም። So መርጠን አስተውለን ለምን እግዚአብሔር አይምሮ ሰጥቶናል አይደለ? ለምን ዓላማ ነው የምንጠቀመው? እጃችን ያለውን ለምንድን ነው የምንጠቀመው? Social media ን ለምንድን ነው የምንጠቀመው? ቲቪውን ለምን ዓላማ ነው የምንጠቀመው? ስለ እግዚአብሔር ነው እንደሚሰብከን አሉ። ስለ እግዚአብሔር የሚሰብኩበት ትክክል። By the way የተፈጠረው እግዚአብሔር ለሰዎች አይምሮን ጥበብ የሰጣቸው ለወንጌል ዓላማ ነው። ታውቃላችሁ አይደለ? Social media ም፣ ቲቪውም፣ ሬዲዮም፣ ጋዜጣውም ሁሉም ሚዲያ ለወንጌል ዓላማ ነው። ከመምጣቱ በፊት፣ ሬዲዮ የሚባል ነገር ከመኖሩ በፊት እግዚአብሔር አሌክሳንደር ዶይል የሚባል ወንጌላዊ ታላቅ የ revivalist የሆነው አሜሪካ ላይ ያለ ሰው ተናግሮታል። ሬዲዮ ይመጣል። ሬዲዮ የሚባለው ስሙንም አያውቀውም። የሆነ ሰዎች በየቤታቸው ቁጭ ብለው የኔን ስብከት ሲሰሙ እግዚአብሔር አሳይቶኛል እና የሆነ ዘመን ይመጣል ሰዎች ቤታቸው ላይ ቁጭ ብለው ስብከታችንን የሚሰሙበት አለ። ወዲያውኑ ሬዲዮ ተፈጠረ ማለት ነው። ሰዎች ሬዲዮን አገኙት። አጀንዳው ወንጌል እንዲሰበክ ነው። ለምን የእግዚአብሔር አጀንዳ ምንድን ነው ካልን ፍጥረት ሁሉ እንዲድን፣ ደግሞም የተሰጠን ተልእኮ እኮ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ አይደለም ይለን? እስከ ምድር ዳርቻ ሂዱ፣ ለሰው ሁሉ ወንጌል እንዲሰበክ፣ ወደ ዓለም ሁሉ እንድንሄድ፣ እስከ ምድር ዳርቻ እንድንሄድ፣ ወንጌልን እንድንመሰክር። So ይሄ ሁሉ ሚዲያ ካልተያዘ፣ ቴክኖሎጂ ባይመጣ ይቻል ነበር ወይ? አይቻልም። እግዚአብሔር ማብራትን የፈጠረው፣ አይሮፕላንን የፈጠረው በፍጥነት እንድንሄድ፣ መኪናን የፈጠረው እንድንጠቀም ነው፣ መጠቀሚያችን ነው። ሚዲያዎቹ ሁሉ መጠቀሚያችን። ይሄ ባይሆን ብላችሁ አስቡት። ወንጌል አሁን እንደሚሰበከው ይሰበክ ነበረ? አይሰበክም። እግዚአብሔር አጀንዳው ይሄ ነው። እኛ እነዚህን ነገሮች የዓለምን ነገር ራሳችን ለማርኪያ አድርገን መጠቀም የለብንም። እግዚአብሔር የሰጠን ነገር እግዚአብሔርን ራሱን ለማክበሪያ አድርገን መጠቀም አለብን። እርሱን መውደዳችን የምንገልጽበት ሚዲያ ሊሆንልን ይገባል። ኢየሱስ ክርስቶስ ጌታ ነው። እነዚህ ቤተ ክርስቲያኖች በዚያ ዘመን ላይ ባለፈው አይተናል። ሁለቱን ቀን ላይ ያየነው ሰባቱ ቤተ ክርስቲያን ይፈተኑ ነበር። ድካም ነበረባቸው፣ challenge ነበረባቸው። ዓለም challenge ታደርጋቸው ነበረ። System ኡ challenge ያደርጋቸው ነበረ። የመንግስት ስርዓት challenge ያደርጋቸው ነበር፣ ይገዳደራቸው ነበረ። ግን በህያው ስለሆኑ፣ ሙሉ በሙሉ ስላልጠፉ፣ ስላልሞቱ still ምን አላቸው? ተስፋ አላቸው። ስለዚህ ያቺ የቀረችዋን ተስፋቸውን እንዲያነሱት፣ እንዲበረታቱ እግዚአብሔር ኢየሱስ ክርስቶስ ቃል ላከላቸው ሊያበረታቸው። ለእነርሱ ብቻ አይደለም፣ ዛሬም እኛ ላለ ነው። በዚህ ዓለም system ውስጥ ወንጌል መስበክ ከባድ በሆነበት፣ ክርስቲያን መሆን ከባድ በሆነበት ዓለም ውስጥ ለእኛ እኮ አሁን ስላልደረሰብን ቀላል ነው። ኃጢአትን ኃጢአት አይደለም ብለህ፣ ኃጢአትን ኃጢአት ነው ብለህ መናገር ማትችልበት የምዕራቡ ሀገር አሜሪካ ላይ እንደዛ አይነት system መጥቷል አይደለ? እንላለን ወይ? ቢደርስብን እንላለን ወይ? ዋጋ እንከፍላለን ወይ? Are you ready? ዝግጁ ነን ወይ? ያንን ድል እንዳይነሳን፣ ድል እንዳንነሳ፣ ብዙ ጊዜ ደክመንበት፣ ብዙ ጊዜ ዋጋ ከፍለንበት፣ ብዙ ጸልየንበት፣ ነገር ግን ድል የሚነሳን ነገር ሲመጣ ጸንተን እንቆማለን ወይ? ጸንተን ስንቆም ነው ሽልማታችንን የምንቀበለው። So አራተኛ ላይ ስናይ ደግሞ ስጋ፣ የራሳችን ስጋ ድል የሚነሳ፣ ድል ነሺ የትኛው ስጋ? ማንን ድል? እኛኑ። By the way ለሰው ጠላቱ ከስጋው የሚበልጥ ጠላት የለውም። የሰው ልጅ የመጨረሻው ጠላት፣ destiny ያችሁ ላይ እንዳትደርሱ ከባዱ ነገር ምን እንደሆነ ታውቃላችሁ? ስጋችሁ። ይሄ ስጋችሁ። ያ ስንል ግን ይሄ የለበስነው ስጋ አይደለም። ይሄ ቆዳችን ምናምን አይደለም። እሱን እንዳትጎዱት። እሱ ምንም አላደረገም። ስጋ ውስጥ ያደረ lust ኃጢአት አለ፣ ምኞት አለ። ስጋ ስራው መመኘት ነው። ሲመኝስ የእግዚአብሔርን ነገር አይደለም። ስጋ የሚባል እግዚአብሔርን አያውቅም። ስጋ የእግዚአብሔር ነገር ጠላት ነው። ስለዚህ በጣም ሰውን ደካማ የሚያደርግ፣ ለተገባው ክብር እንዳይኖር የማያደርግ፣ እንዳይጸልይ፣ እንዳይበረታ፣ የእግዚአብሔርን ቃል እንዳይራብ የሚያደርግ፣ የሚከለክል ምንድን ነው ካለ ስጋ። ሰው የራሱን ስጋ ከመጎሸም ይልቅ ወዴት ነው ትኩረት የሚያደርገው? ወደ ሰው አይደለ? ቀላል ነው ወደ ሰው ጣታችንን መጠቆም። ለምን ስናላክክ ውስጣችን እፎይታ ይሰማዋል። በቃ እኔ አይደለሁም፣ እኔማ በቃ እግዚአብሔርን የምፈልገው ግን እንልና ጣታችንን እንጠቁማለን። ለሁሉ ነገራችሁ ዛሬ ላላችሁበት፣ መድረስ ለምትፈልጉበት ነገር ግን እዛ ጋር እንዳትደርሱ የከለከላችሁ፣ ያልተገባ ስፍራ ላይ ከሆነ ያላችሁት፣ የማይገባችሁ level ላይ ከሆነ ያላችሁት፣ ጠላታችሁ ሩቅ አይደለም ያለው። Even ሰይጣን አይደለም፣ by the way ሰይጣን አይደለም። ሰይጣንን no ማለት ትችሉታላችሁ፣ መከላከል ትችላላችሁ። ሰይጣን ለሰው ልጅ ያን ያህል ታላቅ የሆነ አቅም የለውም። በዚህ ሰዓት አንድ ጉልበቱ ምንድነው? Deceive ማድረግ ነው። የሰይጣን አቅም ማታለልና ማታለል ብቻ ነው በቅዱሳን ላይ። ከዛ ውጪ ምንም ነገር ኃይል በእኛ ላይ የለውም። ሲያታልል ደግሞ እውነትን ሰጥቶ ነው እንጂ 100% ውሸትን ቢያመጣልህ አትቀበለውም። ትንሽዬ እውነት ይቀላቅልበትና ውሸትን ይጨምርበታል። So በእርሱ ትንሽዬ ውሸት የተታለልነው ለምንድን ነው ካልን እውነትን በሙላት ስላላወቅን። እውነትንስ በሙላት ለምንድን ነው ያላወቅነው? ስጋ የሚባለው ነገር እውነትን እንዳናቅ፣ ለእውነት እንዳንራብ፣ እውነትን እንዳንፈልግ፣ ደካሞች እንድንሆን ስላደረገን። ስለ ስጋ ማሰብ ምንድን ነው ይላል? ሞት ነው። ስለ መንፈስ ማሰብስ ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ፣ ሰው አይምሮ በምንድን ነው የተወሰደው? በአብዛኛው በስጋ ሀሳብ። በምድር ላይ ስንኖር መንገላታት አለብን፣ መንከራታት አለብን፣ ዋጋ መክፈል አለብን፣ መጎሳቆል አለብን ማለት አይደለም። ስለ ስጋ ማሰብ እርሱን አይደለም። ምኞታችን፣ የልባችን መሳብ ግን ያለው የቱ ጋር ነው? ልባችሁ የሚሻው የትኛውን ነው? ስለ እግዚአብሔር ነገር ነው ወይ የምታሹት ወይ ስለ ስጋችሁ፣ ስለ ምኞታችሁ፣ ስለ ምቾታችሁ? ኢየሱስ ክርስቶስ ጌታ ነው። ሮሜ 6:7 ማየት ትችላላችሁ። So እነዚህ ነገሮች እንደ ቤተ ክርስቲያን፣ እንደ ቅዱሳን እኛን ሁሉ ስለሚመለከት ድል እንዳይነሳን፣ ለነዚህ ቤተ ክርስቲያን ግን ድል ሲነሱ ደግሞ ምን እንደሚሰጣቸው አብረን እንመለከታለን ማለት ነው። አሁን generally ያየነው ለኤፌሶን ቤተ ክርስቲያን ራእይ ምዕራፍ 2 ከቁጥር 7 ላይ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። ለኤፌሶን ቤተክርስቲያን፣ ለሰባቱም ቤተክርስቲያን የተለያየ ድል ለነሳ የሚሰጥ ነገር አለ። ያ ማለት እንዳጻጻፉ፣ እንዳገባቡ፣ እንደ ቤተክርስቲያኒቷ ታሪክ ገባ እንጂ ለኤፌሶን የተሰጠው ለሌላ አይሰጥም ማለት አይደለም። ሁላችንም ይሄ ድል ከነሳን የሚገባን የሚሰጠን ነው ማለት ነው። የሁላችንም ነው። ወደ 7 ወደ 9 አካባቢ ድል ለነሳው የሚሰጠው እየተባለ የተቀመጠ ነገር አለ። ሁሉም ይመለከተናል ማለት ነው። ኤፌሶን ቤተክርስቲያን ጋር ተጽፎ ያገኘነው ነገር ምንድን ነው? እሱ ድል ከነሳችሁ አለ እግዚአብሔር ያለው ነገር ምንድን ነው? እሱ ከእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አደርገዋለሁ። ሲገባ ነው፣ አልፎ ሲገባ። So የሆነ ቀን ቅዱሳን ስለተባሉ፣ የእግዚአብሔር ቤተሰቦች ስለተባሉ፣ ፓስተር ምናምን አገልጋዮች ስለተባሉ በእግዚአብሔር ገነት ተገኝተው ያቺን የሕይወት ዛፍ ላይበሉ ይችላሉ ማለት ነው። ያቺን የሕይወት ዛፍ ለመብላት ምን ያስፈልጋል? እስከ መጨረሻ የጸና፣ እስከ መጨረሻ የጸና፣ ከዛስ ድል ያደረገው ከዛ ምን ይበላል? ከሕይወት ዛፍ። የት ካለው ከሕይወት ዛፍ? በእግዚአብሔር ገነት ካለው ከሕይወት ዛፍ ይበላል። ኢየሱስ ክርስቶስ ጌታ ነው። እቺን የሕይወት ዛፍ ሰው ከኃጢአት በፊት ሲበላት ነበረ፣ ሲበላት ነበረ። ያቺ በምስራቅ ይላል አይደለ? በምስራቅ እግዚአብሔር በምስራቅ በኤደን ገነትን ተከለ ይላል። በምስራቅ በኤደን ገነትን ተከለ ዘፍጥረት ምዕራፍ 2 ላይ። እቺ በምስራቅ በኤደን ገነትን ተከለ የሚሏት ገነት የምድር ገነት ናት ነው የሚባለው። አትታይም፣ አትታይም። ከኃጢአት የተነሳ ተሰውራለች። አሁን ለሰው visible አይደለችም፣ ግን በዚህ ዓለም አለች። ወደ ምስራቅ አካባቢ ያለች። በምስራቅ ኤደን ገነትን ተከለ፣ በኤደን ገነትን ተከለ። ሰው ያቺን ኤደን ገነት ሰው ሊያያት አይገባም። ከኃጢአት የተነሳ ነው የተሰወረበትም። ከዛ እግዚአብሔር ከሰው ሰወራትና ምን አደረገ? በሩ ላይ ምንን አስቀመጠ ይላል? ኪሩቤልን አስቀመጠ ይላል። እንደ እሳት የሚገለባበጥን ኪሩቤል አስቀመጠ። ሰው አልፎ ተመልሶ እንዳይገባባት። ሰው አልፎ ተመልሶ ከገባ ምን ስለሚሆን? ያቺን ፍሬ ስለሚበላ። የትኛውን? ያቺን የሕይወት ዛፍን ስለሚበላ። ያቺን የሕይወት ዛፍ ከበላስ ሕያው ይሆናል። ይሄ ሞት የሚባለው ነገር ከሰው ይወሰዳል፣ ከሰው ይወሰዳል። ከነምኑ? ከነ ኃጢአቱ ማለት ነው። ኃጢአተኛው ሰው ለዘላለም ይኖራል። ስለዚህ አሁን ምድር ላይ የምታዩት ይሄ ሁሉ ቀውስ እንዳለ ይቀጥላል። ያረካል? ያስደስታል? አያስደስትም። ይሄ ዓለም እኮ አያስደስትም፣ አያስደስትም። ይሄ ዓለም ማለፍ አለበት። ነፍሳችን ትቃትታለች አይደል? ፍጥረት ሁሉ ይቃትታል ይላል። Even እኛ ብቻ አይደለም፣ ፍጥረት ሁሉ፣ እግዚአብሔር የፈጠረው ፍጥረት ሁሉ ይቃትታል። ይሄ ዓለም ላይ ያለው መከራ እንዲያልፍ። By the way ስቃዩ ለእኛ ለሰው ብቻ አይደለም፣ ለእንስሳቶች ሁሉ ስቃይ ነው። ለምድሩ፣ ለአፈሩ፣ እግዚአብሔር ለፈጠረው ሁሉ። በማንስ ድካም? በሰው ልጅ ድካም፣ ሰው ልጅ ባመጣው ኃጢአት፣ ሰው ልጅ ባመጣው ኃጢአት። So እግዚአብሔር ሰው ልጅ ወደ እረፍት እንዲገባ ይፈልጋል። So ያቺን በፍሬ በልቶ ድጋሜ ሕያው ሆኖ ከነ ኃጢአቱ ከእግዚአብሔር ተለይቶ በምድር ላይ እንዲኖር አልፈለገም። ወዲያውን immediately ሰውን ከኤደን ገነት አወጣውና ዘጋት ይላል ያችን ስፍራ። አሁንስ በክርስቶስ፣ ክርስቶስ መጣና ምንን አበላን? ስጋዬን የበላ ይላል፣ ደሜን የጠጣ እርሱ ለዘላለም ይኖራል። አሁን ያቺን እየቀመስናት ያለነው በምን አማካኝነት ነው? በኢየሱስ ክርስቶስ ስጋና ደም እየቀመስናት ነው። ሙላቱን ግን አላገኘንም። ተስፋ እናደርገዋለን። እርሱ ፊት ስንሄድ ስንገናኝ ምን እንበላለን? ከዛች ከሕይወት ዛፍ ቀንጥሰን እንበላለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። So ያንን ነው ልባችን ሊቃትት፣ ሊፈልግ፣ ልንጠማው የሚገባን ያ ነው። ይሄንን አይነት ፍላጎት ሲኖረን የዓለም ፍላጎት እየተቆጣጠረን አይደለም ማለት ነው። ስጋ በእኛ ላይ የነገሰ አይደለም ማለት ነው። ኃጢአት እኛን እየገዛን አይደለም ማለት ነው። ፍላጎታችን በዚህ መልኩ ሲቃኝ ለኤፌሶን ቤተክርስቲያን፣ ቀጥሎ ደግሞ ያለችዋ ለሰምርኔስ ቤተክርስቲያን 2:11 ላይ፣ ኤፌሶን 2፣ ራእይ 2:11። ሰምርኔስ ቤተክርስቲያን ደግሞ ድል ከነሳ ይላል። እቺ ቤተክርስቲያን ባለፈው ሁለቱ ቀን ተነጋግረናል። ስደት ነበረባት አይደለ? እጅግ በጣም ታላቅ መከራ፣ የሞት መከራ ነበረባት። ስለምን? ስለ ስሙ። ስሙን አልካደችም፣ ቃሉን ጠብቃለች። ከእውነት ጋር ቆማለች። ዘመኗ ከባድ ነበረ። ስለዚህ በጣም ይሰደዳሉ፣ ይገደላሉ። እግዚአብሔር ትገደላለህ፣ እስከ እስር ድረስ ይጠብቃል። ግን ጽና፣ እኔ ካንተ ጋር ነኝ ነው ያለው እንጂ ሞትን አስቀርልሃለሁ አትሞትም አላለም። አላለም። By the way በመከራህም ጊዜ እኔ ካንተ ጋር እሆናለሁ ነው ያለው። መከራን አስቀርልሃለሁ አላለም። ስለምን መከራ? ስለ ወንጌል መከራ፣ ስለ ስሙ መከራ እንጂ ስለ ማጣት፣ ስለ ገንዘብ፣ ስለ ድህነት፣ ስለ በሽታ አይደለም። እርሱ ተሰጥቶናል። ኢየሱስ ክርስቶስ በመስቀል ላይ ዋጋችንን ከፍሎልናል።
ኢየሱስ ክርስቶስ ጌታ ነው። ድሃ እንድንሆን፣ በሽተኞች እንድንሆን፣ ጎስቋሎች እንድንሆን፣ እንድንታመም አልፈቀደም። እንደዚህ አይነት መከራ ከላያችን ላይ ተወስዷል። ስለ ስሙ የሆነ መከራ ግን አለ፣ በሕይወት ዘመን ሁሉ ይከተለናል። እርሱ ደግሞ ክብራችን ነው። ጌታችን አብሮ አለ። በመከራም ጊዜ እኔ ካንተ ጋር ነኝ፣ ለምን አድንህ ዘንድ ነው ያለው። ኢየሱስ ክርስቶስ ጌታ ነው። እኔ ካንተ ጋር ነኝ። ስለዚህ ሞትም ቢሆን አትፍራ። So እነዚህ ቤተ ክርስቲያን ምን ያስፈልጋቸዋል? Okay፣ ከሞቱስ? እሺ፣ ምንድን ነው ተስፋቸው? ከሞቱስ? የመጀመሪያ ሞት ይሄ ስጋ ሞት፣ ከሞቱስ ምን በልባቸው ተስፋ ያድርጉ? ምንን ተስፋ አድርገህ ነው ራስን እስከ ሞት ድረስ አሳልፈህ የምትሰጠው? ምንን ተስፋ እናደርጋለን? ዓለም እኮ ለመኖር ነው ትልቁ ጉጉት። By the way የሳይንቲስቶች ጥናት አጥንተው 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 ሊደርሱበት ያልቻሉት ነገር ምን እንደሆነ ታውቃላችሁ? ለዘላለም መኖርን፣ ረጅም ዓመት መኖርን አልቻሉትም። በቃ ግራ ገብቷቸዋል። ለምን? ሀብቱን ይዘውታል፣ ክብሩን ይዘውታል፣ ስልጣኑ ግን መሞት የሚባል ነገር አለ፣ ያስቆማቸዋል። ሁሉን እኩል ያደርጋል። እኛስ ታዲያ ዛሬ ኢየሱስ ክርስቶስ ስለ እኔ ዋጋ ክፈሉ እስከ ሞት ድረስ ይለናል፣ ስሜን ስላልካዳችሁ ይለናል። So ምንድን ነው what's our guarantee? የእኛ ዋስትና ምንድን ነው? ስለ ክርስቶስ ብለን ከሞትን፣ ሰው እኮ መዳንን ነው የሚፈልገው። ሰው ረጅም ዕድሜ መኖር ነው የምንፈልገው። እኛ ግን ለሞት ራሳችንን አሳልፈን እንሰጣለን። ለምን? እስከ ሞት ድረስ አሳልፈን እንድንሰጥ ቃሉ ራሱ ይደግፈናል። ሲመጣ በግድ ሄደን ሞት ውስጥ አንገባም። ሲመጣ ግን እስከ ሞት ቢሆን ስሙን ልንጠብቅ ይገባናል። So ለሰምርኔስ ቤተክርስቲያን ምን አላት? የመጀመሪያው ሞት ነው እንጂ ሁለተኛው ሞት አይጎዳሽም አላት። ኢየሱስ ክርስቶስ ጌታ ነው። ድል ለነሳው በሁለተኛ ሞት አይጎዳም። የመጀመሪያ ሞት የስጋ ሞት ነው። ሁለተኛ ሞትስ የዘላለም ሞት ነው። የመንፈስ ሞት ነው። ከእግዚአብሔር መለየት ነው። የመጀመሪያው ሞት ማንም ሰው ይሞታል፣ ማንም ሰው አይቀርለትም። ሁለተኛው ሞት ግን በሁሉ ላይ አይሰለጥንም። ኢየሱስ ክርስቶስ ጌታ ነው። ጥቂቶች ከሁለተኛው ሞት ያመልጣሉ። ስለ ስሙ ብሎ በስሙ የጸኑ ሰዎች፣ ድል የነሱ ሰዎች ሁለተኛው ሞት አያገኛቸውም። የመጀመሪያው ትንሣኤ ደግሞ ያገኛቸዋል። ኢየሱስ ክርስቶስ ጌታ ነው። በትንሣኤ next ላይ እናየዋለን። የመጀመሪያ ትንሣኤ የሚባል አለ። የጻድቃን ትንሣኤ፣ የሕያዋን ትንሣኤ፣ የቅዱሳን ትንሣኤ፣ የሕይወት ትንሣኤ። ሁለተኛው ትንሣኤ የሞት ትንሣኤ ነው። የኃጢአተኞች ትንሣኤ ነው።
Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ አእምሮ መታደስ፣ hermeneutics፣ eschatology ናቸው። ዓላማችን መልእክተኞችን ለክርስቶስ ተልኮ ማዘጋጀት ነው።